የተወደዳችሁ ክቡራንና ክቡራት ተመልካቾቻችን ከኛ ጋር ስለሆናችሁ እጅጉን እናመሰግናለን። አውደ ወራዙትን እየተከታተላችሁ ትገኛላችሁ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ስርጭት አገልግሎት ማለት ነው። ለዛሬ እያነሳን ያለ ነው በተለይ በክርስቲያናዊ ወጣትነት የክርስቲያን ወጣት ወይም ክርስቲያናዊ ወጣት ሞራላዊ ብልጫው፣ በጎነቱ፣ መልካምነቱ ምን ይመስላል፣ እንዴት ነው ከሌሎች ወጣቶች የሚለየው ብለን እያነሳን ነው። ቀሪ ሀሳቡን እንግዲህ በሚቀጥለው ቀን ትጠብቁናላችሁ። ለአስተያየታችሁ በ011 812 12 24 ብላችሁ መደወል ትችላላችሁ። በዚህ መከታተል ያልቻላችሁ ደግሞ በ www.EOTC.com ብላችሁ ብትገቡ ታገኙናላችሁ። ለአብሮነታችሁ ግን እጅግ ክብራለን። አምላካችን እግዚአብሔር ከሁላችን ጋር ይሁን። ወደ ቀጣዩ መርሃ ግብር ስንሄድ ደግሞ እድሜ ለበረከት የሚለውን መርሃ ግብር እናገኛለን። በዚህ እድሜ ለበረከት በተሰኘው መርሃ ግብራችን እንደሚታወቀው የተለያዩ ሀሳቦች እናነሳለን። ከህይወታቸው የተረፈ ህይወት ያላቸው አባቶቻችን፣ እናቶቻችን፣ ወጣት ወንድሞቻችን፣ እህቶቻችንን ለሌላው ሰው ያስተምራሉ የምንላቸውን አካላት ጋብዘን ወደ እናንተ የምናቀርበው መርሃ ግብር ነው። ለዛሬ ደግሞ የምናነሳው በዚህ ሰሞን ምናልባት ባለፈው ሳምንት ማለት ነው የቅዱስ ሲኖዶስ ምልዓተ ጉባኤ ለ11 ቀን ሲወያይ ቆይቶ የተለያዩ ውሳኔዎችን ቤተክርስቲያን ይጠቅማሉ፣ ልዕልናዋን ያስከብራሉ የሚል ሀሳቦችን ወስኗል። ስለ አባቶች ስናነሳ እንግዲህ ለብዙ ዓመታት እንግዲህ ተለያይተው ይኖሩ የነበሩ አባቶች ናቸው፣ በቀኖና ምክንያት ማለት ነው። ዛሬ አንድ ሆነው ማየታችን እጅግ ታሪካዊ ጉባኤ ያሰኘው እንደነበር ነው ብዙዎቻችን እንግዲህ ስንሰማም ስናዳምጥም የነበረው። ለብዙዎቻችንም የሰጠን ስሜት እጅግ ከፍተኛ ነው። አባቶቻችንን ካነሳን አይቀር አንድ የምናነሳቸው አባት አሉ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተለይ በብፁዕ ወቅዱስ አቡነ ተክለ ሃይማኖት የፕትርክና ጊዜ ቅዳሴ መምህር በመሆናቸው ምክንያት ቅዳሴያቸው በሸክላ ተቀርጾ እንዲቀመጥ ሌላው እንዲማርባቸው ተደርጓል። በማስተማራቸው በማገልገላቸው ማንም ትሕትናቸውንና በእርግጥ ለሰው ቅርብ መሆናቸውን ሁሉም ይገልጣሉ። በተለይ ከሳቸው የተማሩ ብዙ ደቀ መዛሙርት በቁጥር ስፍር ቁጥር የሌላቸው ወይም የማይቆጠሩ ብዛት ያላቸው ደቀ መዛሙርትንም አፍርተዋል። እኚሁ አባት በመልካም ስራቸው በደግነታቸው ቅዳሴ ለብዙ ዘመናት ካስተማሩ በኋላ በብፁዕ ወቅዱስ አቡነ ጳውሎስ አምስተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ በ1997 ዓመተ ምህረት ከተሾሙት ብፁዓን አባቶች መካከል አንደኛው ነበሩ። ብፁዕ አቡነ ዮሐንስ ዛሬ ላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅዱስ ፍሬምናጦስ አባ ሰላማ ከሳቴ ብርሃን መንፈሳዊ ኮሌጅና በዛው አጠገብ ያለው የቅዱስ ሚካኤል ካቴድራል የበላይ ኃላፊ ሆነው ያገለግላሉ። ለዘመናት በበሽታ በሕመም በዛም በረከት ለማግኘት እግዚአብሔር በዚህ መንገድ እየጎበኛቸው ወይም ደግሞ በስቃይ በሕመም ይገኛሉ። ግን በጸሎታቸው በበረከታቸው በሚያደርጉት ነገር ሁሉ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ያስባሉ። ብፁዕ አቡነ ዮሐንስ እሳቸው ለወጣቶች የምላቸው ነገር የማሳስበው ጉዳይ አለ ይላሉ። እድሜ ዘመናቸው ሙሉ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕይወታቸውን አሳልፈው የሰጡ፣ አሁንም አስኬማ መላእክትን በለበሱበትም ሕይወትም በጸሎት ቤተክርስቲያናቸውን እያገለገሉ እየጠበቁ ይገኛሉ። አንድ ነገር ልበላችሁ ይላሉ ብፁዕ አቡነ ዮሐንስ። ብዙዎቻችን ላናቃቸው እንችላለን፣ በመልክ ማለት ነው። ለብዙ ዘመናት በሕመም ምክንያት አልጋ ላይ ስለዋሉ ማለት ነው። እስቲ የሚሉና አባታችን እንስማቸው። አብራችሁ
እሺ፣ አዎ፣ እንግዲህ ቤተ ክርስቲያናችን የእውቀት ገበያ ናት። ቤተ ክርስቲያናችን የሃይማኖት ገበያ ናት። ቤተ ክርስቲያናችን የምግባር ገበያ ናት። የእውቀት እናት፣ የእውቀት ብልሃተኛ ነችና ሰው ሁሉ ወደ ቤተ ክርስቲያን እየመጣ የቤተ ክርስቲያን ትምህርት፣ የሊቃውንት ትምህርት፣ ቅኔ፣ መጽሐፍ፣ ዜማ፣ ቅዳሴ፣ የቤተ ክርስቲያን አገልግሎት የሚውል ትምህርት እንዲማሩ፣ ወደ ቤተ ክርስቲያን እንዲቀርቡ፣ ቤተ ክርስቲያናቸውን እንዲያፈቅሩ በእግዚአብሔር ስም ክርስቲያኖችን ሁሉ ኑ ብዬ በቃሌ ኑ ብዬ እጠራለሁ። ጥሩ አለ፣ መምህራን አሉ፣ ብልሃተኞች አሉ፣ የሚያስተምሩ ሰባኪያን አሉ። ኑ ስብከት ተማሩ፣ ኑ ዜማ ተማሩ፣ ኑ ቅኔ ተማሩ፣ ኑ እንዳያመልጥባቸው እያልኩኝ ያው የክርስቲያን ልጆች መጥተው ከዚህ እንዲማሩ ጥሪዬን አስተላልፋለሁ። ቤተ ክርስቲያናችሁ ስለ ሃይማኖታችሁ ተቆርቁራችሁ ይህን ድምፅ ለማስተላለፍ መጥታችሁ ስለደከማችሁ እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ።
የተወደዳችሁ ክቡራንና ክቡራት ተመልካቾቻችን፣ እስካሁን ስትከታተሉት የነበራችሁት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ስርጭት አገልግሎት የሚተላለፍላችሁን አውደ ውራዙ የተሰኘው መርሃ ግብራችን ነበር። ብፁዕ አቡነ ዮሐንስ ወጣቶች ልጆች በቤተክርስቲያን ምን ማድረግ እንዳለባቸውና የአባቶቻቸውን እምነት ከማስቀጠል ረገድ ምን ማድረግ እንዳለባቸው አባታዊ ቃለ በረከት ሰጥተውናል። አባታችን ብፁዕ አቡነ ዮሐንስን ቃለ ሕይወት ያሰማልን ማለት እንፈልጋለን። እንግዲህ እስካሁን ከኛ ጋር ስለነበራችሁ እጅጉን እናመሰግናለን። የመጨረሻ ግን መሰናበቻ የሚሆነው በዚህ በ2011 የቅዱስ ሲኖዶስ ምልዓተ ጉባኤ ከወሰናቸው ውሳኔዎች መካከል አንደኛው ለአክሱም ጽዮን የሙዚየም ማሰሪያና ለቅዱስ ላሊበላ ውቅር አብያተ ክርስቲያናት ማስጠገኛና ማሰሪያ የሚሆን 20 ሚሊዮን ለእያንዳንዳቸው ማለት ነው ወስኗል። እንግዲህ ስለ ላሊበላ ስናነሳ ብዙ ነገር ማንሳት እንችላለን። ላሊበላ የአንድነታችን ምልክት፣ የአብሮነታችን ቀለበት ነው። እውነት ነው። ለኢትዮጵያ ኦርቶዶክስ ቤተክርስቲያን ደግሞ ከውበት በላይ ውበት ነው። ዓለም ኢትዮጵያን እንዲያውቃት አንደኛው ምክንያት የቅዱስ ላሊበላ ውቅር አብያተ ክርስቲያናት ናቸው። ስለነዚህ ስናወራ ብዙ ነገር መናገር እንችላለን። ለማንኛውም የሚባለው ነገር ሁሉ ደስ የሚያሰኝ የኢትዮጵያ ኦርቶዶክስ ቤተክርስቲያን ታሪክን መጠበቅና ላሊበላን መጠበቅ መንከባከብ ኢትዮጵያን መንከባከብ ጭምር ስለሆነ ለኢትዮጵያ ኦርቶዶክስ ቤተክርስቲያን ሌላ መልክ አለው። ለማንኛውም ላሊበላ ላይ ያለውን አገልግሎት፣ የአባቶቻችን ዝማሬ፣ ምድራውያን መላእክት ሰማያውያን ሰዎች የሚሆኑትን ምስጋና፣ ምክንያቱም ወርኃ ጽጌ ስለሆነ አንድ የማሕሌተ ጽጌ ወረብ አብረን እያመሰገንን መርሃ ግብሩን እንዘጋለን ማለት ነው። ከኛ ጋር ስለነበራችሁ እጅጉን እናመሰግናለን። ለአስተያየታችሁ ግን በ011 812 12 24 ብላችሁ መደወል ትችላላችሁ። በዚህ መከታተል ያልቻላችሁ በድረ ገጻችን በ www.eotc.com ብላችሁ ብትገቡ ታገኙናላችሁ። ለአምላካችን እግዚአብሔር ክብር ምስጋና ይድረሰው እንላለን። ምስጋናውን አብረን እናመሰግናለን።